ዛሬ ወዶ በቃ በጣም ወዷል ብለን ሰዎች ላይ ልባችንን ጥለን ኪዳን ስለገቡ በጣም በሕይወታችን ላይ በቃ ከነሱ በስተቀር ሌላ የለም ብለን ባለማስተዋል የሆነ አካሄድ ሄደን ስንቶቻችን ሞተን ይሁን? ወገኖች፣ ባለማስተዋል ብዙ ተጎድተናል፣ ከኔ ጭምር። ሰዎች ስለ ቃል ኪዳን ስለገቡ ሰዎች ከኛ ጋር ያሉ እስከሚመስሉ ድረስ ብዙ ተጎድተናል። ዳዊት ግን አስተውሎ ያደርግ ነበር፣ አስተውሎ ይራመድ ነበረ። ይሄ የማስተዋል መንፈስ ከየት ይገኛል ሲባል የእግዚአብሔርን ቃል በማወቅና በመታዘዝ ይገኛል። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ከዓለም ዳርቻ ይህን ቃል የምትከታተሉ ዛሬም የእግዚአብሔርን ቃል ከእናንተ ጋር የምናይበት ክፍል አንደኛ ሳሙኤል ምዕራፍ 18 ላይ ያለውን ቃል አነብና ጸልየን የቃሉን ሀሳብ አብረን እናያለን። ተባረኩ። ዳዊትም ለሳኦል መናገር በፈጸመ ጊዜ ዮናታን ነፍሱ በዳዊት ነፍስ ታሰረች። ዮናታንም እንደ ነፍሱ ወደደው። በዚያን ቀን ሳኦል ወስዶ ወደ አባቱ ቤት ይመልሰው ዘንድ አልተወውም። ዮናታን እንደ ነፍሱ ስለወደደ ከዳዊት ጋር ቃል ኪዳን አደረገ። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን ሰይፉን ሸለመው። ዮናታንም የለበሰውን ካባ አውልቆ እርሱን፣ ልብሱን፣ ሰይፉን፣ ቀስቱንም መታጠቂያውንም ለዳዊት ሸለመው። ዳዊትም ሳኦል ወደ ሰደደ ሁሉ ይሄድ ነበረ፣ አስተውሎም ያደርግ ነበረ። አስተውሎም ያደርግ ነበረ። ሳኦልም በጦረኞች ላይ ሾመው። ይህም በሕዝብ ሁሉ ዓይን እንደ በሳኦል ባሪያዎች ሁሉ መልካም ነበረ። ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበረ ይላል። እንጸልይና የቃሉን ሐሳብ እንደገና እናያለን። በሰማይና በምድር ታላቅ የሆንክ እግዚአብሔር አምላካችን አባታችን ሆይ ቃሌ እውነት ነው። አንተ በቃሎች ታማኝ፣ በስራ ሁሉ ጻድቅ የሆንክ አሁንም በዚህ በዓለም ዳርቻ በሚዲያ ላይ ሆኖ የሚሰሙትን የቃሌን እውነት ይረዱ ዘንድ መንፈስ ቅዱስ የልቦና ዓይኖቻቸውን ታበራ ዘንድ ለእኔም የቃልን ደጅ እንድትከፍት ለሚሰሙ ጸጋን ትሰጥ ዘንድ በኢየሱስ ስም እጸልያለሁ። በነገር ሁሉ አንተ ብቻህን ከፍ በል፣ ሕያው በሆነ ተስፋችን በኢየሱስ ስም አሜን። እዚህ ጋር አንደኛ ሳሙኤል ምዕራፍ 18 ከቁጥር 1 ጀምሮ ያለውን እስከ ቁጥር 16 ለማን ነው 15 ድረስ ያለውን ቃል ሐሳብ እናያለን። እንደገና እሱን ቃል ማንበብ ፈልጋለሁ። እንደዚህ ይላል ቃሉን። ዳዊትም ለሳኦል መናገር በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንም እንደ ነፍሱ ወደደው። በዚያን ቀን ሳኦል ወስዶ ወደ አባቱ ቤት ይመልሰው ዘንድ አልወደደውም። ዮናታን እንደ ነፍሱ ስለወደደ ከዳዊት ጋር ቃል ኪዳንን አደረገ። ዮናታንም የለበሰውን ካባ አውልቆ እርሱና ልብሱን ሰይፉንም ሸለመው። በጣም እዚህ ጋር አስምሩ፣ ሸለመው። ዮናታንም የለበሰውን ካባ አውልቆ እርሱንም ልብሱንም ሰይፉንም ቀስቱንም መታጠቂያውንም ለዳዊት እንደገና ምን አደረገው? ሸለመው። ዳዊትም ሳኦል ወደ ሰደደ ሁሉ ይሄድ ነበረ፣ አስተውሎም ያደርግ ነበረ። ሳኦል በጦረኞች ላይ ሾመው። ይህም በሕዝብ ሁሉ ዓይን እና በሳኦል ባሪያዎች ዓይን መልካም ነበረ። እንዲህም ሆነ ዳዊት ፍልስጥኤማውያንን ገሎ በተመለሰ ጊዜ እየዘመሩ እየዘፈኑ እልል እያሉ ከበሮን እየመቱ ይዞ ንጉሱን ሳኦልን ሊቀበሉ ሴቶቹ ከእስራኤል ከተሞች ሁሉ ወጡ። ሴቶቹም ሳኦል ሺህ ዳዊት እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበረ። ሳኦልም እጅግ ተቆጣ፣ ይህ ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ደግሞ ሺህ ብቻ ሰጡኝ፣ ከመንግስቴ በቀር ምን ቀራብኝ አለ። ሳኦል እጅግ ተቆጣ። እሺ፣ ከዚያን ቀን ጀምሮ ሳኦል ዳዊትን ተመቀኝቶ ተመለከተ። በነጋውም ሳኦል ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ በቤቱ ውስጥም ትንቢት ተናገረ። ዳዊትም በየቀኑ በየቀኑ ያደርገው እንደነበረ በእጁ በገና ይመታ ነበረ። ሳኦልም ጦሩን በእጁ ይዞ ነበረ። ሳኦልም ዳዊትን ከግንቡ ጋር አጣብቆ እመታለሁ ብሎ ጦሩን ወረወረው። ዳዊት ሁለት ጊዜ ከፊቱ ዞር አለ። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦልም ዳዊትን ፈራው። ስለዚህም ሳኦል ከእርሱ አራቀው፣ የሺህ አለቃም አደረገው። በሕዝቡ ሁሉ ፊት ይወጣና ይገባ ነበረ። ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበረ፣ እግዚአብሔር ከእርሱ ጋር ነበረ። ሳኦልም እጅግ ብልህ እንደሆነ አይቶ ምን ሆኖ ይላል? ፈራው ይላል። እዚህ ጋር የእግዚአብሔርን ቃል እንዲህ በሚል ርዕስ እናያለን። አንደኛ ሳሙኤል አሁን ምዕራፍ 18 ላይ ከቁጥር 1 እስከ 16 15 ድረስ ያለውን ያየንበት ሐሳብ ላይ የማስተዋል መንፈስ በሚል ርዕስ የእግዚአብሔርን ቃል አብረን እንድናይ እፈልጋለሁ። የማስተዋል መንፈስ በዳዊት ላይ እንዴት መጣ? እንዴት አገኘው? ዳዊትን እንዴት አግኝቶት ነበረ? የቱ ጋ ነው መጀመሪያ አንድ ሰው በማስተዋል በመውጣት በመግባት እንዴት አስተውሎ ማድረግ እንዳለበት መጀመሪያ የቱ ጋር አገኘ ዳዊትን ስል የእግዚአብሔር ቃል የምናገረው አንደኛ ሳሙኤል ምዕራፍ 16 ላይ ያለውን ሐሳብ ትንሽ እሱን ማንበብ ፈልጋለሁ እንደዚህ ስለሚል፣ ከዛም በኋላ ቀጥታ ወደ ስብከቱ ሐሳብ እንሄዳለን። 16 ላይ እንደዚህ ይላል። ምዕራፍ 16 ላይ ቁጥር 13 ጀምሮ፣ ሳሙኤልም በወይራ ዘይት የተሞላውን ቀንድ ወስዶ ዳዊትን በወንድሞቹ ፊት ቀባው። ወዲያውኑ የእግዚአብሔር መንፈስ በዳዊት ላይ አደረበት፣ ከዚያን ቀን ጀምሮ ከእርሱ አልተለየም ነበር ይላል። እዚህ ጋር ወዲያውኑ እግዚአብሔር መጀመሪያ የእግዚአብሔር መንፈስ የማስተዋል መንፈስ የቱ ጋ ነው ዳዊትን ያገኘው ሲባል ምዕራፍ 16 ላይ እግዚአብሔር ልኮ ሳኦል መጥቶ በወንድሞቹ መካከል ዳዊትን ቀባው ይላል። በዚያን ሰዓት ጀምሮ የእግዚአብሔር መንፈስ በሱ ላይ አደረበት። ይሄ ያደረው በአካሄዱ ብልህ እንዲሆን፣ በእርምጃው አስተውሎ ያደርግ ዘንድ፣ አስተውሎ ይራመድ ዘንድ፣ አስተውሎ ይገባና ይወጣ ዘንድ፣ ከጠላት እንዴት መዳን እንዳለበት፣ እንዴት መጠንቀቅ እንዳለበት ብዙዎች ስለወደዱ፣ ብዙዎች ከፍ ስላደረጉ እንዳይደነቅ አስተውሎ እንዲኖር አንደኛ የእግዚአብሔር መንፈስ በሱ ላይ ከዛን ቀን ጀምሮ አደረ ይላል። አልተለየውም ደግሞ ይላል። ከሳኦል ተለይቶ ስለነበረ ከዳዊት ጋር ቀጠለ። ይሄ የእግዚአብሔር የማስተዋል መንፈስ ነው በዳዊት ላይ አድሮ እግዚአብሔር በሱ ላይ ሆኖ ታላቅ የሆነ ስራውን ለመስራት በቀጠለበት ሰዓት አንደኛ ሳሙኤል ምዕራፍ 18 ላይ አሁንም ባነበብኩት ክፍል ላይ ዮናታን ነፍስ ታሰረች ይላል። ሳኦልም እጅግ ወደደው ይላል። ወደ አባቱ አልሸኘውም፣ በሱ ዘንድ አቆየው ይላል። ዮናታን ሽልማት ሰጠ፣ ብዙ ሹመት ተደረገ፣ እንደገና ከፍ ከፍ አደረገ። ሳኦል ግን ከፍ ስለተደረገ ዮናታንም ስለወደደ ዳዊት ልቡን አልጣለም፣ አስተውሎ ያደርግ ነበረ ይላል። እዚህ ጋር ምዕራፍ 16 ላይ አንደኛ ሳሙኤል ምዕራፍ 16 ላይ ቁጥር 13 ላይ እንደምናየው የእግዚአብሔር መንፈስ አብሮ ያደረ፣ ከሱ ያልተለየ፣ አብሮ የቀጠለ፣ በአካሄዱ በእርምጃው በመውጣት በመግባቱ ሁሉ አስተውሎ ያደርግ ዘንድ ያግዘው ነበረ፣ ይረዳው ነበረ። ስለዚህ እንዴት ነው ይሄ የማስተዋል መንፈስ እንዴት ተገኘ? በዳዊት ሕይወት ላይ እንዴት ሊገኝ ቻለ? በምን ምክንያት ነው? እንዴት ነው ከጠላት እንዴት መዳን እንዳለበት፣ ኪዳን ሰዎች ቢገቡበት፣ በተለያየ ከፍ ቢደረጉ፣ ሹመት ቢሰጥ፣ ሽልማት ቢሰጥ፣ ዳዊት በዚህ ልቡ ሞቆ ከእግዚአብሔር ሐሳብ እንዳይወጣ የተደረገበት ምክንያት ምንድን ነው? የማስተዋል መንፈስ መገኛው ምንድን ነው ሲባል ማስተዋል መንፈስ መገኛው አንደኛውና አንደኛው የእግዚአብሔር ቃል፣ የእግዚአብሔርን በማወቅና በመታዘዝ ነው የሚገኘው። ይሄ ማስተዋል መንፈስ እንዴት ይገኛል? የእግዚአብሔርን ቃል በማወቅና ለተገለጠው ቃል በመታዘዝ ይገኛል። ይሄ ነው፣ ይሄ መንፈስ ነው በነቢዩ ኢሳያስ አማካይነት እግዚአብሔር ሲናገር የነበረው። ስለዚህ ይሄ እንደዚህ ይላል። ኢሳያስ ምዕራፍ 11 ላይ ያለውን ቃል ማንበብ ፈልጋለሁ። እንደዚህ ይላል ኢሳያስ ምዕራፍ 11 ላይ ቁጥር 1 ጀምሮ እንዲህ ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦን ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያድርበታል። ለዳዊት በዳዊት ላይ ያደረው ይሄ ከዳዊት ዘር በሚመጣው በኢየሱስ ላይም የእውቀትና የማስተዋል መንፈስ በኃይል እንደሚያድርበት ነቢዩ እንደተናገረ ይሄ የማስተዋል መንፈስ ከየት ይገኛል ሲባል የእግዚአብሔርን ቃል በማወቅና በመታዘዝ ይገኛል። ሌላው ደግሞ ከየት ነው የሚገኘው ሲባል ከመንፈስ ቅዱስ ይገኛል። ራሱ ሰጪ መንፈስ ቅዱስ ነው። ሰዎች አስተውሎ ያደርጉ ዘንድ፣ በየትኛውም አካሄድ ላይ አስተውሎ ይራመዱ ዘንድ፣ አስተውሎ ይጓዙ ዘንድ፣ አስተውሎ የትኛውም አቅጣጫ ላይ ይሄዱ ዘንድ የሚረዳቸው መንፈስ ቅዱስ ነው። ይህንን መጽሐፍ ቅዱስ ላይ እንደሚናገረው ሐዋርያቶችን በዘመናቸው አስተውሎ ያደርጉ ዘንድ አካሄዳቸው ላይ፣ እርምጃቸው ላይ፣ በየትኛውም እንቅስቃሴ ይረዳቸው የነበረ መንፈስ ቅዱስ ነበረ። ስለዚህ ማስተዋል መንፈስ አንደኛው ከየት ይመጣል ሲባል ከመንፈስ ቅዱስ ነው። የማስተዋል ጥልቀት የሚገኘው በምንድን ነው? በመንፈስ ቅዱስ ብቻ ነው። ሌላው ደግሞ ከመንፈስ ቅዱስ የሆነ ማስተዋል ምንድን ነው? ከመንፈስ ቅዱስ የሆነ ማስተዋል እንዴት ነው ማግኘት የሚቻለው? በሰው ሕይወት ላይ እንዴት ነው ሊፈጠር የሚችለው ሲባል በሰው ብንወደድም፣ ሰዎች ቃል ኪዳን ቢገቡም፣ ሰዎች ሽልማት ቢሰጡም፣ ሰዎች ከፍ ቢያደርጉ፣ ሽልማት ቢሰጥም በማስተዋል እንድንንቀሳቀስ ያደርጋል። በመንፈስ ቅዱስ የተገኘ ማስተዋል። እዚህ ጋር ዳዊትን ሳኦል ወደደው፣ እስራኤል ሁሉ ወደደው፣ ይሁዳ ሁሉ ወደደው፣ ዮናታን ወደደው፣ ሽልማት ሰጠው፣ ቃል ኪዳን ከሱ ጋር አደረገ። ስለዚህ ያ ሁሉ በመሆኑ ዳዊት አስተውሎ ያደርግ ነበረ። ወገኖች፣ ባለማስተዋል ብዙ ተጎድተናል፣ ከኔ ጭምር። ሰዎች ስለ ቃል ኪዳን ስለገቡ ሰዎች ከኛ ጋር ያሉ እስከሚመስሉ ድረስ ብዙ ተጎድተናል። ዳዊት ግን አስተውሎ ያደርግ ነበር፣ አስተውሎ ይራመድ ነበረ። እንደገና ከሹመት ቢያወርደውም አይሞቀውም፣ ከፍ ሲያደርገውም አይሞቀውም። ዳዊትን እንደገና በጠላት እጅ እንዲወድቅ ሲያታልለው ሳኦል ብዙ ጊዜ ዳዊት ምንም ነገር ክፉ አያደርግም። ወገኖቼ፣ አስተውሎ የሚያደርግ ሰው ክፉ ለሚያደርገው ክፉ አይመልስም። በዘመኑ ጦሩን ሲወረውር እጅግ ብልህ ነበረ። ከዚህ የተነሳ ፈራው ይላል። መፍራት ብቻ አይደለም ሳኦል፣ ሌላ ሁለተኛው ምን ሆነ? እጅግም ፈራው። ለምን? እግዚአብሔር ከእሱ ጋር ስለነበረ። ይኸውላችሁ፣ በማስተዋል የምንመራ ከሆነ፣ በማስተዋል የምንጓዝ ከሆነ፣ በማስተዋል የምንንቀሳቀስ ከሆነ እግዚአብሔር ከአጥቂዎች እጅ እንዴት እንደምንድን ብልሃትን ይሰጣል። ሳኦል እዛ ጋ ገና የተመቃኘው ሴቶች ሳኦል ሺህ ዳዊት እልፍ ገደለ ሲባል ከመንግስቴ በቀር ምን ቀራ ብሎ ክፉኛ ተመቀኘበት ይላል። ዛሬ በብዙ ማስተዋል ሰዎች ሲራመዱ፣ እግዚአብሔር እውቀትን ሲሰጣቸው በብዙ አቅጣጫ ሲሄዱ ብዙዎች ሊመቃኙ ይችላሉ። በጣም ደግሞ ምቀኝነታቸውን ክፋታቸውን ላይነግሩ ላታስተውሉ ትችላላችሁ። በጣም እንደሚወዷቸው ሰዎች ሊያቀማጥሉ ይችላሉ። ብዙ ቃላት ሊናገሩ ይችላሉ። ብዙ ሽልማት፣ ብዙ ስጦታ ሊሰጡ ይችላሉ። ነገር ግን ስለሰጡ ከኛ ጋር ናቸው ወይ? ዳዊት ሳኦል ከሱ ጋር እንዳይደለ፣ ክፋት እንዳለበት፣ አመፅ እንዳለበት፣ የሚገርም ነገር በሱ ላይ ክፉ መንፈስ ሲመጣ ዳዊት በገናውን በደረደረ ጊዜ ሳኦል ነፃ ከወጣ በኋላ መልሶ ዳዊትን ለመግደል ያስባል። ስለዚህ ከሳኦል ጋር ቆሞ መከራከር አይደለም፣ ከሱ ዞር አለ። አስተውሎ ያደርግ ነበረ። በአካሄድ ሁሉ ብልህ ነበረ። አስተውሎ ይራመዳል፣ አስተውሎ ይገባል። እንደገና አራቀው ከሱ ቢያርቅም ዛሬ አስተውሎ የሚያደርጉ ሰዎች፣ በእግዚአብሔር የሰጣቸው የመንፈስ ቅዱስ ማስተዋል በውስጣቸው ያሉ ሰዎች፣ በቃ በአመፅና በክፋት የተያዛችሁ ምታርቁ፣ መድረኩ ጋር እንዳይጠጋ፣ የትኛው ጋር እንዳይጠጋ፣ ልብ ከመጣ በህዝብ መካከል ከተደበላለቀ የህዝብ ልብ በሱ ላይ በሷ ላይ ይሆናል ብላችሁ እያራቃችሁ ያላችሁ በራሳችሁ ጦር እንዳትጠመዱ። ዳዊት ክፉ አላደረገም። እጅግ ቢጠላም ክፋትን ቢያበዛም ሳኦል፣ ዳዊት ግን ቅን ነበረ፣ ቅን ነበረ። በዘመናችን ዛሬ በምቀኝነት የተሞሉ ሰዎች ቢነሱም ክፉኛ ቢጠሉም አስተውለን ማድረግ አለብን። ይሄ የማስተዋል መንፈስ ደግሞ በአዲስ ኪዳን ላይ ኢየሱስ ክርስቶስ ላይ ከዳዊት ዘር በመጣው ላይ በሚናገረው ቃል ይቀኑ ነበረ። ቃሉን ስለሚገልጥ በኢየሱስ ላይ ፈሪሳውያን፣ ሃይማኖተኞች፣ መሪዎች ይቀኑ ነበረ።
ማን ነው የጠራቢው ልጅ ይላሉ። በሚናገረው ቃል ውስጣቸው ይቆጣ ነበረ፣ ሊገሉት ይፈልጉ ነበረ። ከዚህ የተነሳ በመካከላቸው አልፎ ይሄድ ነበረ። አሁንም ህዝቡ ይከተለዋል ብለው እጅግ ፈሩት ይላል። በገደል አፋፍ ሊጥሉ ሲሉም በመካከላቸው አልፎ ሄደ። አልፎ እንዲሄድ ያደረገው ምን? በእሱ ላይ ያረፈው ኢሳይያስ ምዕራፍ 11 ላይ የማስተዋል መንፈስ፣ የእውቀት መንፈስ፣ የምክር መንፈስ፣ ከክፋት እንዴት ማምለጥ እንዳለበት የሚያደርግ ያርፎበት ነበረ ኢየሱስ ላይ። ይህንን ነው ገና ስናገር መጽሐፍ ቅዱስ ቤተ መቅደስ ላይ መጀመሪያ ስቆም የጌታ የአምላኬ መንፈስ በእኔ ላይ ነው ያለው። ነቢዩ የተናገረውን ቃል ባነበበ ያ አብሮ ያለው ጠላቶች ሊገሉ ስሉ እግዚአብሔር አብ የላከበትን ስራ በምድር ላይ በትክክል እንዳይፈጽም ለማድረግ ሲነሱ እጃቸውን ለማጫን ስሉ ሊያጠፉ ስሉ በመካከላቸው አልፎ ይሄድ ነበረ። ኢየሱስ ከዳዊት ዘር የመጣው ብልህ ነበረ፣ አስተውሎ ያደርግ ነበረ። እንደ አንድ ቦታ ላይ አንተ ራስን እስከ መቼ ትሰውራለህ? ና ግለጥ ይዩክ ሲባል ለእናንተ ጊዜው ሁል ጊዜ ምቹ ነው ይላል። ባለ ጊዜ አስተውሎ ያደርግ ነበረ። ወገኔ ባለማስተዋል ስንቶቻችን ተጎድተናል። አስተውሎ ባለማድረግ ዮናታን ስለወደደው የዳዊት ልብ አልሞቀም። ዛሬ ወደዋል፣ በቃ በጣም ወደዋል ብለን ሰዎች ላይ ልባችንን ጥለን ኪዳን ስለገቡ በጣም በሕይወታችን ላይ በቃ ከነሱ በስተቀር ሌላ የለም ብለን ባለማስተዋል የሆነ አካሄድ ሄደን ስንቶቻችን ሞተን ይሁን? ስንቶቻችን ተገለን ይሁን? ስንቶቻችን ጠፍተናል? ዛሬ ወገኖቼ ወደ ቃሉ እውነት እንመለስ። አስተውለን እናድርግ፣ እናስተውል። እግዚአብሔር ዛሬ በኢትዮጵያ ላይ በዓለም ዳርቻ ያላቸው ሕዝብ ለሚሰሙት አስተውሎ የሚያደርግ ከጠላት ይድናል። አስተውሎ የሚያደርግ ከክፉ ፊት ይርቃል። አስተውሎ የሚያደርግ እግዚአብሔር ከእርሱ ጋር ይሆናል። ስሙ፣ በኢትዮጵያ ላይ የተለመደ ቀጣይ ዘመን ምን ይላል ምን ይላል አዲስ ዓመት ሊገባ ሲባል መጨረሻው ዓመት ላይ ይሄ መጠየቅ ልማድ ነው። ግን አንድ እውነት ነግራችኋለሁ። አስተውላችሁ የምታደርጉ ከሆነ፣ በመውጣት በመግባት በማስተዋል የምታደርጉ ከሆነ አስተዋይ ሰው ከክፉ ፊት ይርቃል። እንዴት መዳን እንዳለ ብልህ ነበረ፣ እጅግ ብልህ ስለነበረ ፈራው ይላል። በመፍራት መንቀሳቀስ የምንችለው የማስተዋል መንፈስ መምጣት የሚችለው በእኛ ላይ የእግዚአብሔርን ቃል በማወቅና በመታዘዝ። ማስተዋል የተወሰደባቸው ብዙዎች አሉ። እግዚአብሔርን በማወቅ ባልወደዱ መጠን ለማይረባ አይምሮ አሳልፎ ሰጣ። ማስተዋላቸው የተወሰደባቸው ለቃሉ መታዘዝ። ሳኦል ላይ ማስተዋል መንፈስ የተወሰደበት ለቃሉ እንደሚገባ ስላልኖረ ነው። ስንቶቻችን ከኔ ጭምር እኔ አንደኛ አለማስተዋል ብዙዎች የሚወዱን እንደ ዮናታን ነፍሳቸው ከኛ ጋር የተጣበቀ እስከሚመስል ስለወሰደ፣ ስላስጠጉን፣ ቃል ኪዳን ስለገቡ፣ ሽልማት ስለሰጠ፣ እንደ ነፍሱ ስለወደደ ዳዊት ያሞቃል አለው። አስተውሎ ያደርግ ነበረ። አስተውሎ ያደርግ ነበረ። ሌላው በዘመናችን ታውቃላችሁ ብዙዎች ምቀኛ ቢሆኑም ተስፋ አይቆርጥም። ምቀኛ ሳኦል ቢሆንም ዳዊት ተስፋ አልቆረጠም። ዛሬ በእውነት ከኔ ጭምር ትልቁ ነገር ሰዎች በቤተ ክርስቲያን ውስጥ አብሮ የሚያገለግሉ በተለያየ አቅጣጫ ሲመቃኙ ተስፋ እንቆርጣለን። ዳዊት ተመቃኝቶ ቢመለከትም ሳኦል ተስፋ አልቆረጠም። ለምን? የቀባው እሱ ስለሆነ። በወንድሞቹ ፊት እያዩ የቀባው ያ በሱ ላይ ያደረው መንፈስ ቅዱስ፣ አብሮት የቀጠለ ያልተለየ መንፈስ ቅዱስ፣ ወዲያውኑ የእግዚአብሔር መንፈስ ምን ሆነ ይላል? በዳዊት ላይ አደረበት። አንደኛ በዳዊት ላይ ምን ሆነ? አደረበት። ሁለተኛ ምን ሆነ? ከእርሱ አልተለየም። አልተለየም። ይሄ ያልተለየ ያደረ አብሮ የቀጠለ ምቀኝነት የሞላቸው ሰዎች በክፋት ቢመለከቱም ዳዊት ልቡ አይወድቅም። ተመቃኝቶ ቢመለከቱም ተስፋ አይቆርጥም። ሌላው ደግሞ ለመልካም አገልግሎታቸው ክፉ አጸፋ ቢመልሱም ዳዊት ተስፋ አይቆርጥም። ለምን? ቅንነቱንም አይጥልም። ዳዊት ያደረገው መልካም ስራን ለመልካም ስራው ሳኦል የመለሰው ክፉ አጸፋ ነበር። ዛሬ ሰዎች መልካም አድርጋችሁ በመልካም ነገር አብራችሁ ለመቀጠል ስትሉ ክፉ አጸፋ ሲመልሱ እነሱ እንደሚመልሱ እየመለስን የእግዚአብሔር መንፈስ ከኛ ጋር የማስተዋል መንፈስ አብሮ እንዳይቀጥል ሆነናል። ወገኖች ወደ ማስተዋል እንመለስ። ብዙ የተገደልንበት፣ ብዙ የሞትንበት፣ ብዙ የተሸወድንበት ያብቃ። በጣም ቅዱሳን ስሙ፣ አገልጋዮች ስሙ። በጣም በብዙ አቅጣጫ ለመልካም ስራ ክፉ አጸፋ ቢመለስ ቢሰጣቸውም ለመልካም መልካም አድርጎ ትዝ ይላቸው መልካም ላደረገ ዛሬ በዚህ ዘመን የሚመለሰው አጸፋ ብዙ ቢሆንም ዳዊት በተሰጠው አጸፋ አይመታም፣ ቅንነቱንም አይጥልም። ሳኦል እንኳን ሲሞት ሲያለቅስ ነው የምናየው። በሳኦል ላይ ክፋትን አያደርግም። በዚህ ዘመን ባለው አካሁን ክፉ ላደረጉት ያንን የሚገርም ነገር አንድ ነገር የክፋት ጥግ ምን ያክል እንደሄደ ልንገራችሁ። በዚህ ዘመን አንድ ሰው ትላንትና አብሮ የወደደ አብሮ ያለ የሚመስል የሚገርም ነገር ክፋቱን እንኳን ስትናገሩ እነሱ የሚሄዱበት አካሄድን ስታሳዩ ተከታትሎ መንገዶቻችሁን ያበላሻሉ። ተከታትሎ አገልግሎታችሁ በሕይወታችሁ ላይ ከባድ የሆነ ጦርን ይዞ የሚነሱ አሉ። ጦር ይዞ ስለተነሳ ሳኦል ዳዊት ክፉን በክፉ ፋንታ አትመልሱ ይላል መጽሐፍ ቅዱስ። ክፉን በክፉ አይመልስም። ለመሰላችሁ እኛ እንመልሳለን እያልን ብድራት የሚከፍል እግዚአብሔር እንደሆነ ስላላወቅን ነው ማስተዋላችን ብዙ ጊዜ የሚመታው፣ ቅንነታችን የሚመታው። ሌላው ነገር ደግሞ ከስልጣኑ ዝቅ ቢያደርገው በሁሉ ላይ እስራኤል ሁሉ ላይ የሾመው መልሶ አወረደው። ማራቅ ብቻ አይደለም፣ ከስልጣኑ አወረደው፣ ዝቅ አደረገው። አንድ እውነት ልነግራችሁ ፈልጋለሁ። ዛሬ እግዚአብሔር በውስጣችሁ ያስቀመጠውን እውነት ያስቀመጠውን ታላቅን አመራርን እያዩ ተመቃኝቶ እግዚአብሔር ከሰጣችሁ ነገር ዝቅ ቢያደርጓችሁ በማስተዋል ተንቀሳቀሱ። ተስፋ አትቁረጡ። ክፉን በክፉ ፈንታ አትመልሱ። እጅግ አስተውለን ማናደርግ ከሆነ በጣም እጅግ እንጎዳለን። ወገኖች ከኔ ጭምር ባለማስተዋል በእውነት በቅንነት ሰዎችን ስትወዱ፣ በእውነት ስትወዱ፣ በዚህ ዘመን ቅንነት የሚባል ነገር ክፋት፣ ሰዎች ክፋት እያደረጉ በአንደበት በማቀማጠል ይሄ ቅንነት ይመስላቸዋል። ቅንነት ማለት እሱ አይደለም። ቅንነት ማለት እንደ እግዚአብሔር ቃል ስርዓት መኖር ማለት ነው። ቅንነት ማለት ለወንድም ወይ ለእህቲ መልካም ማድረግ ማለት ነው። ሳኦል ክፉ ቢያደርግም ዳዊት ይታዘዝለት ነበረ። ጦሩን ወረወረ ብሎ አልታዘዝም አላለም። በሱና በዳዊት መካከል እግዚአብሔር እስከሚፈርድ ድረስ ዳዊት አስተውሎ ያደርግ ነበረ። ስንቶቻችሁ ናችሁ አስተውላችሁ ባለማድረግ የማስተዋል መንፈስን ጥላችሁ የተጎዳችሁ? ዛሬ ባለማስተዋል በብዙ አቅጣጫ ላይ ይኸውላችሁ፣ በጣም በየካፌ ወሬ የተለያየ ነገር በዝቶ በአንዱ ላይ ስናሳልቅ በአንዱ ላይ ስንነሳ፣ ከዚህ የተነሳ ማስተዋል እንደ ሰጎን ተወስዶ ሰጎን በፈረሰውና በፈረሰኞች ስታሳልቅ የምድረ በዳ አራዊት መጥተው እንቁላሎቿን ረግጠው ገደሉ ይላል። ለምን? ማስተዋልን እግዚአብሔር ከሷ ወስዶ ነበር ይላል። ከስንቶቻችን ነው መንፈስ ቅዱስ የሰጠው የማስተዋል መንፈስ የተወሰደብን ባለመጠንቀቅ የተነሳ ስናሳልቅ፣ በአንዱ ላይ ስንፈር፣ በአንዱ ላይ ስናወጣ። ወገን ፈራጅ እግዚአብሔር ነው። እኛ አስተውለን እንሄድ። ስላጀቡም ሞቅ አይበለን፣ ስለ ሾመንም ሞቅ አይበለን፣ ስላወረዱንም አንዘን። ይኸውላችሁ አንድ ነገር ልናገር ፈልጋለሁ። እንደ ዳዊት በቅንነት የምትሄዱ በማስተዋል መንገድ አስተውላችሁ የምትጓዙ ሰዎች እግዚአብሔር በዳዊትና በሳኦል መካከል እንደፈረደ ይፈርድላችኋል። እንደ ሳኦል እየተመቃኛችሁ፣ እንደ ሳኦል የቅኖችን መንገድ የምታበላሹ፣ የቅኖችን ሕይወት በክፉ ይኸውላችሁ ይሄ የክፉ ማስተዋል አለ። ብልጠት በዚህ ዓለም ላይ ሰዎች ብልጠት በመስተዋል በቃ እሱ ብልህ ነበር፣ ክፋት ለማድረግ ብልሆች አሉ። የክፋት ብልህ ይሄ ከሰይጣን የተሰጠ ማስተዋል ማለት ስጋዊነት፣ ብልጠት፣ ከወንድም ይልቅ ከእህት ይልቅ ለራስ ብቻ የሚያስብ ብልጠት አለ። ዳዊት ለራሱ ሳይሆን ለሌላ ለእግዚአብሔር ክብር በምድረ በዳ እንኳን በጎችን ስጠብቅ ለበጎች ይጠነቀቅ ነበረ። እዚህ ጋም ስመጣ ለእግዚአብሔር ክብር፣ ለሕዝቡ በታማኝነት ሕዝቡን ያገለግላል። በታማኝነት እንኳን ከጠላት ቤተሰብ ኪዳን ስለገባ ኪዳኑን ታምኖ የሚያደርግ። ስንቶቻችሁ በኪዳን ስላልታመናችሁ ማስተዋል የተወሰደባችሁ? እዚህ እንደ ሳኦል በክፋት አርፋችሁ ካረፋችሁ በኋላ፣ እግዚአብሔር ካሳረፋችሁ በኋላ ክፋትን ተመቃኝታችሁ ተከታትላችሁ ክፉ ለማድረግ በክፉ ማስተዋል የተመለሳችሁ ካልተመለሳችሁ እንደ ሳኦል የእግዚአብሔር ቅጣት በእናንተ እንዳይመጣ ተጠንቀቁ። ዳዊት በእኔና በአንተ መካከል እግዚአብሔር ይፍረድ ብሎ ሲተው እግዚአብሔር ራሱ ፈራጅ ሆኖ ተነሳ። ሊያጣብቀው፣ ሊገለው፣ ሊያስወግደው፣ ሊያጠፋ በክፋት ተነሳ። ዳዊት ግን ክፋት የለበትም፣ ቅን ነው። እግዚአብሔር በማስተዋልና በቅንነት መንፈስ ይባርከን። በእውነት ቀጣይ ዘመን 2017 ላይ እግዚአብሔር በማስተዋል የሚራመዱትን፣ በማስተዋል የሚጓዙትን፣ በማስተዋል የሚያደርጉ ሰዎችን እግዚአብሔር ከቀስት ፊት ያስመልጣቸዋል፣ ያርቃቸዋል። እግዚአብሔር የሚፈሩትን ከክፉ ፊት ያመልጡ ዘንድ ምልክትን አደረገባቸው እንደሚል እግዚአብሔር ምልክትን እየሰጠ ያስመልጣል። በማስተዋል እንድንመላለስ ጌታ ይርዳን። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በሰማይና በምድር ሙሉ ስልጣን ያለ ቃሎች እውነት ናቸው። በስራ ሁሉ ጻድቅ ነህ። ዳዊት አስተውሎ ያደርግ እንደነበረ፣ በአካሄዱ ሁሉ ብልህ እንደነበረ፣ አስተዋይ እንደነበረ፣ ሰዎች ስለወደዱ፣ ሰዎች ጎሽ ስላሉ፣ ሰዎች ስለተደነቁበት፣ በብዙ አቅጣጫ ስላጀቡ ልቡን አልጣለም። ባንተ ልቡን እንደጣለ፣ ባንተ እንደተደገፈ፣ ሲወጣ ሲገባ አስተውሎ ያደርግ እንደነበረ በማስተዋል እኛንም ትረዳን ዘንድ እኔ ጸልያለሁ። አባት ሆይ ክፋት በእኛ እንዳይገኝ በቅንነት መራመድ ይሁን። እውነተኛ ብልህነትን ጨምርልን። ኢየሱስ ክርስቶስ ፈሪሳውያን ቢቀኑም ሰዱቃውያን ቢቀኑም በሱ ውስጥ ባስቀመጥከው ማስተዋል በብዙ ቢበሳጩ አስተውሎ ያደርግ ነበረ። በማስተዋል በመካከላቸው ፈቀቅ ይል ነበረ። ለገዳዮች ለነፍሰ ገዳዮች ራሱን አሳልፎ አይሰጥም። ማካታችን ወገኖቼ፣ አስተዋይ ሰው ለገዳይ ራሱን አሳልፎ አይሰጥም፣ ዞር ይላል። ለገዳይ ራሳችሁን አሳልፋችሁ አትስጡ። ይሄ መንፈስ ቅዱስ ስለተናገረኝ ነው። ባለማስተዋል በብዙዎች የተገደላችሁ፣ ባለማስተዋል ጸጋችሁን ያስገደላችሁ፣ ባለማስተዋል ሕይወታችሁን ተስፋችሁን ያጨለማችሁ ሰዎች ዞር በሉ፣ አትገደሉ፣ አትገደሉ። ለገዳዮች ፈሪሳውያን፣ ሰዱቃውያን ኢየሱስን ሊገሉ ሲሉ አሳልፈዋል። ዞር አለ፣ በመካከላቸው ዞር አለ። ዳዊትም ከሳኦል ጦር ዞር አለ። ዞር በሉ፣ በማስተዋል ተመላለሱ። ባለማስተዋል የተጎዳችሁበት ዘመን ይብቃ። እግዚአብሔር ለሁላችን ማስተዋል ይስጥ። ጌታ ሆይ ተባረክ፣ ስለሰማን ከፍ በል። በጌታ በኢየሱስ ስም አሜን። ተባረኩ። ቀጣይ ሳምንት በሌላ ቅዱስ በእግዚአብሔር ቃል እስከምንገናኝ ድረስ ሳምንታችሁ እንደገና ቀጣይ ዘመን አሁን አዲስ ዓመት ላይ ነው። ከዚህ በኋላ የምንገናኘው እግዚአብሔር በብዙ ክብር በብዙ ኃይል እያንዳንዳችንን እንደሚረዳ አምናለሁ። ጌታ ዘመናችሁን ይባርክ። ተባረኩልን። በኢየሱስ ክርስቶስ ስም አሜን።